ላለፉት ቀናት በሞሮኮ አስተናጋጅነት ሲካሄድ የቆየው የ2025 የካፍ የሴቶች አፍሪካ ዋንጫ ሊጠናቀቅ የፍጻሜ መርሃ ግብር ብቻ ቀርቶታል። ለ13ኛ ጊዜ እየተካሄደ ባለው በዚሁ መድረክም ናይጄሪያና አስተናጋጇ ሞሮኮ ለፍጻሜ የደረሱ ሀገራት ናቸው። በሴቶች የአፍሪካ ዋንጫ ታሪክ እንደሷ የነገሰበት የለም ቢባል ማጋነን አይሆንም። በመድረኩ 9 ጊዜ ሻምፒዮን የሆነችው ናይጄሪያ የመጀመሪያ ሻምፒዮን ለመሆን ትኬት ከቆረጠችው ሞሮኮ ጋር እሁድ ምሽት ጨዋታቸውን ያደርጋሉ። ናይጄሪያ ደቡብ አፍሪካን፣ ሞሮኮ ጋናን አሸንፈው ነው ለፍጻሜ የበቁት። የአፍሪካ ዋንጫ አዘጋጇ ሀገር ሞሮኮ ለሁለተኛ ጊዜ ፍጻሜ የደረሰችበትን ውጤት ማስመዝገቧ በመድረኩ በርካታ ታሪክ ለሰራችው ናይጄሪያም በቀላሉ እጅ እንደማትሰጥ ይጠበቃል። ናይጄሪያ በምድብ 2 ከአልጄሪያ፣ ቦትስዋናና ቱኒዚያ ጋር ተደልድላ በ7 ነጥብ የምድቡ የበላይ ሆና ማጠናቀቅ ስትችል፣ በሩብ ፍጻሜ ጠንካራዋ ዛምቢያን 5-0 በማሸነፍ ሀያልነቷን አሳይታለች። ትላንት ደግሞ በግማሽ ፍጻሜው ደቡብ አፍሪካን 2-1 በማሸነፍ ለፍጻሜ ያለፈች ሲሆን፣ በመድረኩም ለ10ኛ ጊዜ ለመንገስ የፍጻሜ ጨዋታ ብቻ ይቀራታል። ሌላኛዋ የፍጻሜ ተፋላሚ ሀገር ደግሞ አዘጋጇ ሞሮኮ ስትሆን፣ በምድብ 1 ከዛምቢያ፣ ሴኔጋልና ዲሞክራቲክ ኮንጎ ጋር ተደልድላ በ7 ነጥብ ምድቡን የበላይ ሆና አልፋለች። በሩብ ፍጻሜ ማሊን 2-1 በማሸነፍ ለትላንቱ የግማሽ ፍጻሜ የበቃችው ሞሮኮ ከጋና ከባድ ፉክክር የጠበቃት ሲሆን፣ መደበኛው የጨዋታ ጊዜም በአንድ አቻ ውጤት ተጠናቆ በተሰጠው የመለያ ምት 4-2 በማሸነፍ ለፍጻሜ ደርሳለች። የአትላስ አንበሶቹ ሞሮኮዎች በድምሩ 11 ግቦችን በተቃራኒ መረብ ላይ ሲያሳርፉ 6 ግቦች የተቆጠሩባቸው ሲሆን፣ ናይጄሪያ በአንጻሩ 11 ግቦችን አስቆጥራ አንድ ግብ ብቻ ማስተናገዷ ጥንካሬዋን ያሳያል። ካፍ በተጨማሪ በዘንድሮ ውድድር ለአሸናፊው ብሔራዊ ቡድን ሽልማት የሚቀርብ አዲስ ዋንጫ ማዘጋጀቱም ተገልጿል። ሞሮኮ በ2022 የፍጻሜ ተፋላሚ ሆና ያጣችውን ዋንጫ በማሳካት አዲስ ታሪክ ለመጻፍ፣ ናይጄሪያ ደግሞ በመድረኩ ያላትን የበላይነት ለማስጠበቅ የሚያደርጉት ጨዋታ ትኩረትን ስቧል።